ጤና ይስጥልን ተመልካቾቻችን፣ ዛሬ በኢትዮጵያ ሕገ መንግስት ዙሪያ ለየት ያለ ውይይት አዘጋጅተናል። የኢትዮጵያ ሕገ መንግስት ከጸደቀ 23 ዓመታትን አስቆጥሯል። በዚህ 23 ዓመታት በርካታ ስራዎች እንደተሰሩ እናስታውሳለን። በተለይ ዛሬ ውይይት የምናካሄደው የህገ መንግስቱን ልዩ ባህሪያትና ልዩ ድንጋጌዎች ምንድን ናቸው ብለን ባለሙያዎችን ጋብዘናል። ባለሙያዎች የሚሰጡን አስተያየት አለ፣ እንድትካተሉት እንጋብዛለን። ህገ መንግስታችን በአንቀጽ 8 ላይ እንዳስቀመጠው የብሔር ብሔረሰቦች ስልጣን ምንጭ ናቸው ይላል። የእኛ ህገ መንግስት ምን ማለቱ ነው? ከሌሎች ህገ መንግስቶች በምን ይለያል?
የእኛን ህገ መንግስት የስልጣን ምንጭ አንጻር ያለውን ይዘት ለመመልከት በቅድሚያ የህገ መንግስታችንን አመጣጥንም ማየት ይፈልጋል። በሀገራችን ታሪክ የነበሩን ህገ መንግስቶች በተለይ ከ1923 የንጉሱ ህገ መንግስት ነው የሚጀምረው። ህገ መንግስቱ የተሰጠው ከንጉሱ ለህዝቡ ነበር። ይሄም የስልጣን ምንጩ ንጉሱ እና ንጉሱ ብቻ የነበሩ መሆኑን ነው የሚያሳየው። በደርግም ለረጅም ጊዜ ያለ ህገ መንግስት ሀገራችንን ሲያስተዳድር ቆይቷል። በመጨረሻ በ1980 አካባቢ ወደ መውደቂያው የራሽያን ህገ መንግስት መሰረት ያደረገ ልምድ የወሰደ ህገ መንግስት አውጥቷል። በዛም የህገ መንግስቱ የስልጣን ምንጭ ወይም ህገ መንግስቱን ያወጣው ስልጣን ባለቤት ያለው የሰራተኛው ህዝብ ወይም ደግሞ ይሄ የ labor ከሚከተለው የሶሻሊስት ኮሚኒስት idea በመነሳት የሰራተኛ ህዝቡ ያወጣው በሚል የሰራተኛውን ህዝብ ወገን ብቻ ያማከለ፣ ሌላውን ህዝብ ያላሳተፈ ወገናዊ የሆነ ህገ መንግስት የስልጣን ምንጭን መሰረት ያደረገ ነበር። ያንን ተመስርቶ ደግሞ እንግዲህ በነበረው የህዝቦች ትግል የደርግ ስርዓት ሲወድቅ ህዝቦች በጋራ የተለያዩ የትጥቅ ትግል ውስጥ የነበሩ እንደዚሁም የተለያዩ አደረጃጀቶች በጋራ መጥተው ለሀገራችን የሚጠቅም ህገ መንግስት የሚወጣበትን የሽግግር መንግስት አደራጅተው በዛ የሽግግር መንግስት አርቃቂ ኮሚሽን ተቋቁሞ የአርቃቂ ኮሚሽን ካዘጋጀው በኋላ በህዝብ ውይይት ተደርጎበት በህገ መንግስት ጉባኤ ጸድቋል። በዛ ህገ መንግስት ውስጥ ዝግጅቱ ጀምሮ ያለውን ሂደት ስናይ መልሱን ይሰጠናል። የዚህ ህገ መንግስት የስልጣን ባለቤት፣ የስልጣን ምንጭ ማን ነው የሚለውን የህገ መንግስት አወጣጡ ሂደት መልስም ይሰጠናል። ስለዚህ ህገ መንግስቱ በባለሙያዎች በተለያዩ የህብረተሰብ ክፍሎች የተውጣጡበት የህገ መንግስት አርቃቂ ጉባኤ የተዋቀረ ነበር። በዚህም አንድ 29 የሚሆኑ አባላት ያሉት እና ክቡር አቶ ክፍሌ ወዳጆ ሰብሳቢ የነበሩበት፣ ስለዚህ ሴቶችን፣ የወጣቶችን፣ የፖለቲካ ድርጅቶችን፣ ማህበራትን ተወካዮች ያሉበት አርቃቂ ኮሚሽን ነበር። ይሄ ኮሚሽንም ህዝብ ጋር ወርዶ በተቋቋመበት አዋጅ በተሰጠው ኃላፊነት መሰረት ህዝብ ተወያይቶበት የህዝብ ግብአት በየወረዳው ተሰባስቦበት የተዘጋጀ ነው። በመጨረሻም ይሄ በብሔር ብሔረሰቦችና ህዝቦች መጽደቅ ስለነበረበት ምርጫ ተካሂዶ ከእያንዳንዱ ብሔር ብሔረሰብ ህዝብ ተወካዮች እንዲላኩ እንዲመረጡ ተደርጎ እነዚህ ተወካዮች ደግሞ እንደገና ያንን ረቂቅ ተወያይተው አዳብረው በመጨረሻ ያጸደቁት ነው። ስለዚህ የስልጣን ባለቤቶቹ በህገ መንግስቱ ላይ ከአወጣጥ ሂደቱም ጀምሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ነበሩ። አንደኛው ምላሽ ከዚህ የምናገኘው ማስረጃ ነው። ሁለተኛው መገለጫ ህገ መንግስቱ ራሱ ይዘቱ ሰነዱን በማየት ማግኘት ይቻላል። ይህም ህገ መንግስቱ ሲጀምር እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ብሎ ይጀምራል። የዚህም ትርጉም የዚህ ህገ መንግስት ባለቤቶች ወይም ይህን ህገ መንግስት ያወጡት የኢትዮጵያ ብሔሮችና ብሔረሰቦች ህዝቦች መሆናቸውን ያስቀምጣል።
የህዝብ የስልጣን ባለቤትነት በኢትዮጵያ ታሪክ ተነጥቆ የነበረውን ስልጣን መልሶ እንዲያገኝ ያደረገ ህገ መንግስት ነው የኢፌዴሪ ህገ መንግስት። ስለዚህ ብሔሮች ብሔረሰቦችና ህዝቦች የመጨረሻው የስልጣን ባለቤት መሆናቸው የሉዓላዊነታቸውን መገለጫ ይሄው ህገ መንግስት እንደሆነ በአንቀጽ 8 ላይ የሚያመላክትበት ሁኔታ አለ። እንግዲህ የህዝብ ሉዓላዊነት የሚገለጽበት ሁለት ምክንያቶች እንዳሉም ህገ መንግስቱ የሚያስቀምጥበት ሁኔታ አለ። አንዱ ብሔሮች ብሔረሰቦችና ህዝቦች ራሳቸው በቀጥታ በሚያደርጉት ተሳትፎ የህዝብ ሉዓላዊነት የሚገለጽበት ሁኔታ እንዳለ ለአብነት መጥቀስ ቢያስፈልግ አሁንም ብሔሮች ብሔረሰቦችና ህዝቦች በራሳቸው ጉዳይ ላይ ራሳቸው እንደሚወስኑ የስልጣኑ ባለቤት ራሳቸው እንደሆኑ ያመላክታል። ህዝበ ውሳኔ ሲደረግ ብሔሮች ብሔረሰቦችና ህዝቦች በቀጥታ በራሳቸው ነው የሚሳተፉት። ይህም የስልጣን ሉዓላዊ ባለቤት መሆናቸውን ያመላክታል። ከዚህ ውጭ ደግሞ በውክልናም ብሔሮች ብሔረሰቦችና ህዝቦች የሉዓላዊን ስልጣን ቆርሰው ለእንደራሴዎቹ አሳልፈው የሰጡበት ሁኔታ አለ። በህዝብ ተወካዮች ምክር ቤት የህዝብ ሉዓላዊነት ስልጣን የሚገለጽበት ነው።
ሌላው እንግዲህ የኢፌዴሪ ህገ መንግስት ስንመለከት በተለይ አንቀጽ 39 ላይ የብሔር ብሔረሰቦችና ህዝቦችን የራስን ዕድል በራስ የመወሰን እስከ መገንጠል መብት በትክክል ያሰፈረ ህገ መንግስት ነው። ይሄም ማስፈሩ ይህን ህገ መንግስት ልዩ ያደርገዋል።
የራስን እድል በራስ መወሰን እስከ መገንጠል ድረስ የሚለው ነገር አለ። ቅድመ ሁኔታዎች አሉ። የራስን እድል በራስ መወሰን በዋናነት ከባህል ጋር ተያይዞ፣ ከቋንቋ ጋር ተያይዞ፣ ራስን በራስ የማስተዳደር ጋር ተያይዞ መሰረት የተጣለበት ነው። በዚህ ህገ መንግስታዊ አንቀጽ ስር ባህል ሲባል አንድ ባህል በተለየ ሁኔታ ከሌላው ተለይቶ ልዩ መብት ወይም privilege የሚሰጠው ሳይሆን በየክልላቱ ያሉ ብሔር ብሔረሰቦች ይህንን መብት እንደ ራሳቸው ከጫና ውጭ ወይም ከአድሎ ውጭ እንዲተገብሩ እድል ይሰጣል። ልዩ ያደርገዋል። እስከ መገንጠል የሚለው ድረስ እንዲያውም በዓለም አቀፍ ደረጃ ካየ ምናልባት rare የሌለ ነው በሌላ ሀገር ተሞክሮ። እስከ መገንጠል ድረስ የሚለው ሀሳብ ግን ቅድመ ሁኔታዎች አሉት። እስከ መገንጠል ማለት እነዚህ መብቶች ሳይከበሩልህ ሲቀር፣ ያንተ ያልሆነ ሲጫን፣ ይህንንም በህግ ማዕቀፍ ውስጥ በተዘረጉ የመፍትሄ ህግጋቶች ልታርመው ማትችል ከሆነና እንዲታረምልህም ለሚመለከተው የመንግስት አካል ስታቀርብ ለማረም ፈቃደኛ ሳይሆን ሲቀር ተነጥለ የመውጣት መብት አለ ነው።
በተለይ ይሄ አንቀጽ 39 የህገ መንግስት አርቃቂ ኮሚሽን የመጀመሪያው ከሰራው በኋላ ወደ ህዝብ ውይይት ሲቀርብ ትልቁ የህብረተሰቡ መነጋገሪያ አንቀጽ 39 ነው። እስከ መገንጠል መብት ባይሰፍር ኖሮ ምን ይፈጠር ነበር?
ይህ አንቀጽ የአንድነታችንን ያመጣ ወይም ህገ መንግስቱን ራሱ ያመጣ ድንጋጌ ነው ብሎ መውሰድ ይቻላል ይሄ መብት። ምክንያቱም በሀገራችን ታሪክ የራስን በራስ የማስተዳደር መብት ያልተከበረበት ስለነበር የህዝቦች እስከ ትጥቅ ትግል የደረሰ ትግል ነበር የተፈጠረው። የዚህም መነሻ ራስን በራስ የማስተዳደር፣ የብሔረሰቦች የማንነት እና የመብት መከበር፣ የእኩልነት መረጋገጥ፣ የሃይማኖቶች መለያየት፣ የሃይማኖትና መንግስት መለያየት፣ የሃይማኖት ነጻነት መከበር ጥያቄዎች ነበሩ። ስለዚህ እንደ አገር ልንኖር ከሆነ ማንም በኃይልና በጫና የሚጥልብን ሳይሆን ወደንና ፈቅደን አንድ የምንሆንበት፣ እንደ አገር የምንቆምበት እንጂ፣ ምክንያቱም የሀገራችን ታሪክ ያንን ነው የሚያሳየው። በግዴታና በጫና አንድ ሆነ ልንኖር አንችልም። በመስማማትና በመግባባት እንደዚሁ መብቶቻችን ተከብሮ ወደ አንድነት ልንመጣ እንችላለን። ስለዚህ የአንድነታችንን የሚያጠናክርና መሰረት የሚጥልልን መብቶች መከበር ነው እና በዚህ መብቶቻችን በሰነድ ደረጃ በተግባርም መከበር እንዲችሉ ስለ ህገ መንግስቱ ስለ ሰነድ ነበርና ያን የሚወራው። በህገ መንግስቱ አንድ ልንሆን የምንችለው፣ እንደ አገር ልንቆም የምንችለው፣ በጋራ ልንኖር የምንችለው እነዚህ መብቶቻችን ሲከበሩ፣ ጥቅሞቻችን ሲከበሩ ነው በሚል ነው። ከዚሁ አንጻር ምናልባት ማየት የሚቻለው አንድ ህገ መንግስት ዝም ብሎ አይመጣም። አላማ አለው ህገ መንግስት። ህገ መንግስት በአገራት ላይ ተግባራዊ ልምድ ተሞክሮ ስላለ ብቻ የሚመጣ ሳይሆን አንድን ችግር፣ አንድን አላማ ችግር ለመፍታት፣ አንድን አላማ ለማሳካት ተብሎ የሚመጣ ነው። የእኛም ህገ መንግስት የመጣበት አላማ አለው። ህገ መንግስታችን የመጣው በብሔር ብሔረሰቦች ህገ መንግስቱን ሲያወጡ እንደ አንድ ሀገር ሆነን በአንድነት የመኖርን ፍላጎት እና ተስፋ ይዞ የመጣ ነው። ስለዚህ አላማ የሚያደርገው ሰላም አልነበረንም፣ ዘላቂ ሰላም ያስፈልገናል። ዲሞክራሲ አስተዳደር አልነበረንም፣ ዋስትና ያለው ዲሞክራሲ ያስፈልገናል። እንደዚሁም ደግሞ በድህነት ውስጥ ነው ያለነው፣ ፈጣንና ዘላቂነት ያለው ኢኮኖሚያዊ እድገትና ማህበራዊ ልማት እንዲመጣ ያስፈልገናል። ይህንን ደግሞ በጋራና በመተባበር በህግ የበላይነት ላይ ተመሰረተ እምነት ይዘን ወደ አንድ መተናል በሚል ነው ህገ መንግስታችን የሚያስቀምጠው።
ፌዴራል ህገ መንግስት ከሌሎች ህገ መንግስቶች ለየት የሚያደርገው ከግለሰብ መብቶች ባለፈ የቡድን መብቶችን ያከብራል። በአብዛኛው በተለይ አንቀጽ 39 አሁን ስናወራበት የነበረው አንቀጽ፣ አንቀጽ 35 የሴቶች መብት፣ አንቀጽ 36 የህፃናት መብት፣ አንቀጽ 42 የቤተሰብ መብት፣ የአካል ጉዳተኞች መብት፣ የሰራተኞች መብት እያለ ይሄዳልና እነኚህ የቡድን መብቶች ናቸው አብዛኛውና ይሄ ህገ መንግስት የቡድን መብትን ያስከበረበት ወይም ያስቀደመበት ዋና ተጨባጭ ሁኔታ ምንድን ነው?
ህገ መንግስታችን መግቢያው ላይ ስናያቸው እነዚህን ሁለቱም መብቶች እኩል በሆነ መልኩ ጥበቃ እንዲደረግላቸው ነው ያስቀመጠው። የግለሰብ መብትም የቡድን መብትም እኩል በሆነ መልኩ መከበር አለበት የሚል መነሻ ነው ያስቀመጠው። የብሔሮች ብሔረሰቦችና ህዝቦች እውቅና የማግኘት፣ ራስን በራስ የማስተዳደር መብት ከግለሰብ መብት ተነጥሎ የሚታይ፣ የግለሰብ መብትን ስላከበርክ ብቻ የግድ የቡድን መብት የማይከበርበት ሁኔታም አለና እነዚህ በእኩልነት መከበር አለባቸው ብሎ ያስቀምጣል እንደ መርህ ማለት ነው። ስለዚህ ህገ መንግስታችን አንዱ ለየት የሚያደርገው ለግለሰብ መብት ከአንቀጽ 14 ጀምሮ እስከ አንቀጽ 28 ድረስ ያለውን አብዛኛውን ድንጋጌ ስትመለከት ለግለሰብ መብት የሰጠው እውቅና አለ። በሌላ መልኩ ደግሞ በአንቀጽ 39ም ለቡድን መብት የሰጠው እውቅና አለና እነዚህ ሁለቱ መብቶች እኩል መከበር አለባቸው የሚል መርህን ያስቀምጣል ማለት ነው።
የኛ ህገ መንግስት ብዙን ጊዜ የግለሰቦች መብት ማን ነው የቡድን መብት ነው እያስከበርኩ ያለ የግለሰቦች መብት ይጥሳል፣ የግለሰቦች መብት ሊከበር አያደርግም የሚል ትችትም አለ። እግረ መንገዱን እሱን አያይዘው
የህገ መንግስቱ ስለ መሰረታዊ መርሆች አሉት። በተለይም ከአንቀጽ 8 እስከ 12 ድረስ የሚለጠጡ አንቀጽ 10 ስር የዜጎች መሰረታዊ መብቶች የቡድንም የግልንም ያካትታል፣ የማይጣሱና የማይገረሰሱ ናቸው ብሎ ይደነግጋል። ሶስተኛው ምዕራፍ የሚጀምርበት አንቀጽ 13 ንዑስ 1 ደግሞ በሁለቱም መንግስታት፣ የክልል መንግስታትና የፌዴራል መንግስቱ ስር ያሉ ህግ አውጪ፣ ተርጓሚ ወይም ፈጻሚዎች በሶስተኛው ምዕራፍ ስር የተካተቱ መሰረታዊ መብቶችን የማክበር በራሳቸው ሳይነጣጥሉ የእኩልነት መርህን ሳይነፍጉ ጉዳዩ በሚመጣበት ሰዓት የማክበር፣ ሌላው ደግሞ የማስከበር የአቻ ላቻ ጥሰቶች ሊኖሩ ይችላሉ። የቡድን መብትን አስበልጠው የግለሰብ መብትን አስበልጠው አይልም ያዘ ነው።
የቡድንና የግለሰብ መብትን በተመለከተ ህገ መንግስታችን የተለየ ልዩነት አያደርግም። በግልጽ ቋንቋ ሁለቱም በእኩል መከበር እንዳለባቸው በተለይ በመግቢያው ላይ ምን ይላል? ይህን ዓላማ ከግብ ለማድረስ የግለሰብና የብሔር ብሔረሰብ መሰረታዊ መብቶች መከበራቸው የሚል ሀረግ እናገኛለን። ይሄ የሚያሳየው ምንድን ነው? ለሁለቱም እውቅና እኩል መስጠቱን ነው። ምናልባት ለየት ባለ መልኩ ቅድም እንዳልነው ህገ መንግስታችን ለቡድን መብቶች በሌሎች ሀገሮች በተለየ ሁኔታ ያልተቀመጡ እውቅና በድፍረት የሰጠበት ሁኔታ ስላለ ለቡድን መብቶች ትኩረት ያደርጋል የሚል ግንዛቤ የተሳሳተ በመያዙ ነው። ስለዚህ ህገ መንግስታችንም አንድም በግልጽ ይሄ ከዛ ይበልጣል የሚል አለማስቀመጡ፣ ሁለትም በመርህ ደረጃ ሁሉም መብቶች እኩል ለዜጎችም ለህዝቦችም መከበር ያለበት በመሆናቸው የተጣጣሙ ናቸው ብሎ መውሰድ ይቻላል።
በተለይ የዚህ አንቀጽ 46 ላይ የፌዴራል ህገ መንግስት አንቀጽ 46 1 ምን ይላል? የፌዴራሉ መንግስት በክልሎች የተዋቀረ ነው ይላል። ትክክል። ሁለት፣ ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ ላይ በመመስረት ነው ይላል። ይሄ የእኛ ህገ መንግስት ከሌሎች ህገ መንግስቶች የሚለዩ አንዱ ባህሪያት ነው ተብሎ ይቀመጣል። እንዴት ነው የምናብራራው?
በዓለማችን ላይ በርካታ አይነት የፌዴራል ስርዓት የሚከተሉ ሀገሮች አሉ። በዋናነት በሁለት ከፍሎ መውሰድ ይቻላል። አንዱ የመልክዓ ምድራዊ ወይም የ geographical ስርዓትን የሚከተሉ የፌዴራል ሀገሮች አሉ። ሌሎች ብዝሃነትን፣ ህብረ ብሔራዊነትን የሚከተሉ የፌዴራል ሀገሮች አሉ። የእኛም ፌዴራል ስርዓት አንዱ መገለጫው ተብሎ የሚወሰደው ክልሎች የተዋቀሩበት ምህዳር እነዚህን አሁን በአንቀጽ 46 ንዑስ አንቀጽ 2 ላይ በተቀመጠው አግባብ የተቀመጠበት ነው። አንዱ የህዝብ አሰፋፈር ነው። ሁለተኛ ቋንቋ ነው። ሶስተኛው ማንነት ነው። አራተኛው ፈቃድም ጭምር አለበት። ስለዚህ ይሄንን መሰረት አድርጎ የተዋቀረ የፌዴራል ስርዓት ነው። እንግዲህ ይሄ የተዋቀረበት የራሱ መነሻ ምክንያት አለው። ከዚህ ቀደም ከነበረው የፖለቲካ አስተዳደር ስርዓት ውስጥ በራሱ የተለየ ነው። ይሄ ደግሞ የህዝብን ጥያቄ ለመመለስ፣ የህዝብን ፍላጎት ይሁንታ መልስ ለመስጠት ተብሎ የተዋቀረ የፌዴራል ስርዓት አደረጃጀት ነው።
የፌዴሪ ህገ መንግስትን ያመጡልን ያወጡት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ናቸው። የተዋቀረው ፌዴሪ መንግስት ሪፐብሊኩ የተዋቀረው በክልሎችም ነው ማለት ክልሎች ፌዴራል ህገ መንግስቱን አመጡት ማለት አይደለም። ህገ መንግስታችን የመጣበትን ሂደት ቅድም ያየነው አለ። ባለቤቶቹም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ናቸው። ክልሎቹ ግን በዚህ በአስተዳደራዊ አመቺነት እንደሚዋቀሩ ያስቀምጣል። በዚህም መሰረት በየአካባቢው ያሉ ህዝቦች ህገ መንግስት የራሳቸውን የክልል ህገ መንግስት ያወጡበትና የሚተዳደሩበት የክልል አወቃቀር ጥያቄ የአስተዳደር ብቻ ጉዳይ ሳይሆን የመብትም ጉዳይ ነው፣ የጥቅምም ጉዳይ አለው በውስጡ። አንድ ክልልም ብቻ ሳይሆን ከክልልም አልፎ በዞንም በወረዳም ያለው አወቃቀር አደረጃጀት የመብትን፣ የማንነትን፣ የእኩልነትን ጥያቄ የሚያስነሳ፣ የልማትን ጥያቄ የሚያስነሳ ጉዳይ አለው። ስለዚህ ያ የተለያዩ መስፈርቶችን እየተጠቀመ ሊደራጅ እንደሚችል አሰፋፈርን፣ ቋንቋን፣ ማንነትን፣ መጨረሻ ላይ ደግሞ በተለይ ፈቃድን፣ ህዝቦች በመፈቃቀድ ነው አንድ ላይ አብረን ልኖር የምንችለው። ስለዚህ የህዝቦችን ፈቃድ አስተዳደራዊ አመችነቱም እንደዚሁ ታሳቢ ተደርጎ ሊደራጅ ሊዋቀር እንደሚችል ያስቀምጣልና የዚህ ምክንያት ዋናው ጉዳዩ አስተዳደራዊ ብቻ አይደለም። የአስተዳደራዊ አደረጃጀቱ በውስጡ የመብት መከበር፣ የቡድን፣ የብሔር፣ የቋንቋ፣ የባህል የመሳሰሉት፣ ምክንያቱም የተወሰነው ህብረተሰብ ክፍል ተገንጥሎ ወደ ሌላ አካባቢ አስተዳደር ቢገባ የመብቱ መከበር ጉዳይ አብሮ ከየትኛው አካባቢ ህብረተሰብ ጋር አብሮ መኖር ይችላል፣ ራሱን በየትኛው ማንነት ይገልጻል የሚሉት ጠቃሚ ጉዳዮች ናቸው። ለልማትም መፋጠን ይሄ የህዝቦች ስምምነትና አንድነት መኖር ይጠቅማልና በዚህም መነሻ ምክንያት ነው ወደ አስተዳደር አወቃቀሩ እነዚህ መስፈርቶች ህገ መንግስታችን እንደምረዳው ሊያስቀምጥ የቻለው።
አንዳንድ ህገ መንግስቶች በተለይ ህገ መንግስትን መተርጎም ስልጣን ለፍርድ ቤቶች የሚሰጡበት ህገ መንግስቱ ባህሪያት ያሏቸው አሉ። የኢፌዴሪ ህገ መንግስት ግን የፌዴሬሽን ምክር ቤት ህገ መንግስት የመተርጎም ስልጣን ይሰጣል። ይሄ ምን ማለት ነው? ለፌዴሬሽን ምክር ቤት ስልጣን መስጠት ማለት ምን ማለት ነው? በሌሎች አካባቢዎች እንደሚሰራው በህግ ተርጓሚዎች ወይም በፍርድ ቤቶች ቢሰራ ምንድን ነው የሚያመጣው ለውጥ? የእኛ ለየት የሚያደርገው ባህሪው ምንድን ነው?
ህገ መንግስት መተርጎም ጉዳይ ሲነሳ መሰረት ማድረግ ያለብን ህገ መንግስቱ ባለቤቶች ብሔር ብሔረሰቦችና ህዝቦች ናቸው ነው። ውሉም ከመንግስት ጋር ነው፣ ስልጣን ከሚይዘው አካል ማለት ነው፣ መንግስት ጋር ነው በዋናነት። እነዚህ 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 ተብሎ የተደነገጉ መሰረታዊ መብቶች አሉ። እነዛ መሰረታዊ መብቶች በተመለከተ ማንኛውም የመንግስት አካል በሚያወጣው ህግ ወይም ሌሎች ውሳኔዎች ወዘተረፈ ሊንድብን አይገባም። ግዴታውን ሊያከብር ይገባል። ግዴታውን ጥሶ ሲገኝስ ነው። ለምሳሌ የህዝብ ተወካዮች ምክር ቤት አንድ የባህል መብትን በተመለከተ አዋጅ ቢያወጣ ያ አዋጅ በህገ መንግስቱ ከተቀመጠው የዜጎችን የብሔር ብሔረሰቦችና ህዝቦችን የራስን እድል በራስ መወሰን የሚሸራርፍ ከሆነ ይህ ህገ መንግስታዊ ይሆናል ማለት ነው። ይህንን በተመለከተ ማን ያስከብር ሲባል እንደ ሌላው ሀገር ተሞክሮ ለፍርድ ቤት መስጠትን አማራጭ አላደረጉት። ምክንያቱም ታሪካዊ ዳራ ስላለው ለዘመናት እነዚህ መብቶቻችን አጥተናል። ልናምነው የምንችለው ሌላ አካል የለም። በራሳችን ጉዳይ ላይ ራሳችን እንወስን ነው መነሻው የኢትዮጵያ ልዩ የሚያደርገው። ፈረንሳይ ሀገር አሁን የህገ መንግስት ተርጓሚ አካል አለ። እሱም ለፍርድ ቤት አይሰጥም፣ ለሌላ ለተለየ አካል ነው። አላማው ፍርድ ቤቱን አለማመኑ። እንደዚህ አይነት ትስስር ልንፈጥር እንችላለን። አሜሪካ ብንሄድ ግን ለፍርድ ቤቶች ነው የሚሰጠው። እሱም ሌላ ራሱ የሆነ ፖለቲካዊ ታሪካዊ ዳራ ስላለ።
በሌሎች አገሮች ያለው አሰራር ሁለት አይነት ነው የሚሆነው። አንደኛው ህገ መንግስት የመተርጎም ሚናን ለፍርድ ቤቶች የመስጠት ነው። ሁለተኛው ሊሆን የሚችለው ለህገ መንግስታዊ ፍርድ ቤት መስጠት ነው። የኢትዮጵያ ነባራዊ ሁኔታ ስንመለከት ከዚህ የተለየ ነው። ህገ መንግስቱን የመተርጎም ሚና የሰጠው ለፌዴሬሽን ምክር ቤት ነው። ይሄ የሆነበት ምክንያት ምንድን ነው የሚለውን ተጨማሪ ለማድረግ ሲጀምር ህገ መንግስቱ ባለቤትነቱ የብሔር ብሔረሰቦችና ህዝቦች ነው። ስለዚህ ህገ መንግስቱ መተርጎም ያለበት ለሌላ አካል ለዳኝነቱ መስጠት ሳይሆን ራሳቸው ባለቤቶቹ መተርጎም አለባቸው የሚል መነሻ ነው የሚኖረው። ሁለተኛው ምክንያት ይህንን ህገ መንግስት የመተርጎም ሚና ለፌዴሬሽን ምክር ቤት የተሰጠበት ሁለተኛው ምክንያት ዳኞች ህጉን በመተርጎም ረገድ የራሳቸውንም አስተሳሰብ የራሳቸውንም ስሜት ህገ መንግስት በመተርጎም ረገድ ሊያካትቱ ይችላሉ። ስለሆነም ህገ መንግስቱ በራሳቸው በባለቤቶቹ በቀጥታ መተርጎም መቻል አለበት የሚል እሳቤ ተይዞ ነው ይህንን ህገ መንግስት የመተርጎም ሚና ለፌዴሬሽን ምክር ቤት የተሰጠው።
የሌሎች ሀገሮችን ስናይ መሬት ይሸጣል፣ ይለወጣል፣ በግለሰብ ይተዳደራል፣ እንደፈለገ ይደረጋል። እኛ ሀገር ግን ቢያንስ ቢያንስ መሬትን የብሔር ብሔረሰቦችና የህዝቦች መብት ነው ብሎ ማን ነው የጋራ ሀብት ብሎ ነው ያስቀመጠውና ይሄ ለየት ያለ ባህሪ ያደርገዋል።
ብለን ማስቀመጥ እንችላለን። መቀመጡ ምን ፋይዳ አለው?
ይሄ ህገ መንግስት ሲረቀቅ ህዝቡ በአንድም ይሁን በሌላ መንገድ እነዚህ መሬቶች የራሱ አድርገው ነበር። የራሱ ያደረገው መሬቶች አብዛኛው በተለይም የህዝባችንን composition ካየን ሰፊው ህዝብ የሚኖረው በቁጥር እጅግ ብዙ የሚኖረው ገጠራማው ክፍል ላይ ነው እና በመሬቱ ላይ ነው ህይወቱ የተመሰረተው። ይህንን መሬት ዝም ብለን በእሱ ፍቃድ ብቻ እንደፈለገ እንዲያደርገው እድል ብንሰጠው በኋላ ለህይወቱ አስጊ የሆኑ ውሳኔዎችን ይወስናል ወይም ደግሞ ሌላ አካል ሊነጥቀው ይችላል ነው። ስለዚህ መብቱን በአግባቡ እንዲጠቀም የመሸጥና የመለወጥ ከመሬት ጋር ተያይዞ ሶስት መሰረታዊ መብቶች አሉ። የባለቤትነት መብት አለ። ከዛ መሬት ላይ ያንን መሬት የመጠቀም ወይም ፍሬውን የመሰብሰብ፣ መሸጥና መለወጥ ነው። ስለዚህ መሸጥና መለወጥ ላይ ነው ገደብ የተደረገው። አላማው ደግሞ ሰፊውን ህዝብ መሰረት ያደረገ ነው።
መሬትን መሸጥ መለወጥ መከልከል ማለት የመሬቱ ባለቤት ስለ መብቱ ስለ ጥቅሙ አያውቅም፣ እኔ ነኝ የማውቅልህ ተብሎ ይሄ ከልክሎ ማስቀመጥ የታሰበ ነው። የኢትዮጵያ ህገ መንግስት ያን ያህል የገደበ ነው የሚል ትችቶች አሉ። እዚህ ላይ ምን ትላላችሁ?
ከህዝብ ጥቅምና ከግለሰብ ጥቅም አንጻር በሚነጻጸርበት ጊዜ የህዝቡን ጥቅም የልማቱን ተጠቃሚነት ለማረጋገጥም አስፈላጊ ሆኖ በመገኘቱ ህዝቡ ይሁንታ ሰጥቷል። መሬት መሸጥ መለወጥ የለበትም፣ ይልቁንም በህዝቦች እና በመንግስት ቁጥጥር ስር መሆን መቻል አለበት። ይሄ ደግሞ ለህዝብ ጥቅምና ለህዝብ መብት ታስቦ እንጂ የግለሰቦችን መብትም ለመጉዳት ታስቦ አይደለም። ስለዚህ ህዝቡ ራሱ ሰፊ ውይይት ከ16 እስከ 18 ሚሊዮን ህዝብ ሰፊ ውይይት አድርጎ ክርክር አድርጎበት እነ ክፍሌ ወዳጆም ተከራክረውበት መጨረሻ ላይ የተደረሰበት ድምዳሜ ምንድነው? ለህዝብ ጥቅም ሲባል መሬት መሸጥ መለወጥ የለበትም የሚለው ድምዳሜ ነው።
ቀጣይነት ያለው ለዘላቂ ትውልዶችም ጥቅም በሚሰጥ መልኩ አሁን ላለውም ህብረተሰብ የፖለቲካ ጥያቄዎችን በሚፈታ፣ ለልማታችንም ደግሞ በተለይ ድህነት ውስጥ ስላለን ልማታችንን ሊያፋጥን በሚችልበት አግባብ ጥቅም ላይ መዋል የሚቻልበት ይሄ ስርዓት ነው በሚል የብሔር ብሔረሰቦች ፈቃድ ሆኖ በዚህ መልኩ ሊመጣ የቻለና በእናውቅልሃለን ሳይሆን ህዝቦች የበለጠ ለእድገታችን ለፖለቲካ ጥቅማችን የሚሰጠው በምን መልኩ ነው በሚል የተቀመጠ አድርጎ መውሰድ ይቻላል።
ለዚህ ትውልድ ብቻ ሳይሆን ለሚቀጥለው ትውልድ ጭምር ያሰበ ተራማጅ ህገ መንግስት ነው የሚሉ አሉ። እናንተ ምን ትላላችሁ? በዚህ ላይ ምን አስተያየት አላችሁ?
አንድ መሰረታዊ መብት ተካቷል። ማንም ሰው ጤነኛ በሆነ አካባቢ ሁኔታ ውስጥ የመኖር መብት አለው ነው። ጤነኛ ሲኮን ደግሞ ይሄ በግርድፉ ሲታይ ነው። ይሄንን የሚያመጡ ሂደቶች አሉ። ለምሳሌ አረንጓዴ አካባቢ ሁኔታ መፍጠር ወዘተረፈ ሊሆን ይችላል። በዚህ ሂደት ውስጥ ያው ከአንድ ትውልድ ወደ ሌላ ትውልድ፣ ምክንያቱም ትርፉ እንደዚህ ነገሮች የሚገኘው በረዥም ጊዜ ሂደት ውስጥ ስለሆነ የትውልድ ቅብብሎሽን በውስጡ የሚያዝል ስለሆነ ከዚህ አንጻር ወደፊት የሚመጡትን ትውልዶች ከግምት ውስጥ ያስገባ ነው ብንል ከዚህ አንጻር ምናልባት እንትን አይሆንብንም፣ ማጋነን አይሆንብንም።
የኢፌዴሪ ህገ መንግስት አንዱ መገለጫው ምንድነው? ለነባር ጥያቄዎች ምላሽ የሰጠ፣ ያለፈውን ዘመን የሚመለከት፣ አሁን ያለንበትንም ዘመን የሚመለከት፣ ወደፊት ያለውንም አርቆ የሚያስብ ህገ መንግስት ነው። ስለዚህ ያለፈውንም የዛሬውንም የወደፊቱንም የሚመለከት ህገ መንግስት ተራማጅ ህገ መንግስት ተብሎ ነው የሚወሰደው። ያለፈውን ስንመለከት የተዛቡ ግንኙነቶች ነበሩ። በታሪክ አጋጣሚ የተዛቡ ግንኙነቶች ተፈጥረዋል። እነዛን የተዛቡ ግንኙነቶች በማረም በአዲስ መልክ አዲስ ግንኙነት ለመፍጠር፣ ለምሳሌ በታሪክ አጋጣሚ የሴቶች ከወንዶች ጋር እኩልነት ያልነበረበት ሁኔታ ይህንን የተዛባ ግንኙነት ያረመ ነው። በፖለቲካ አጋጣሚም እንደዚሁ ስንመለከት ከዚህ ቀደም የነበረው የዳርና የመሀል ህዝቦች ተብሎ ይፈረጁ የነበሩ ተሳትፎም ተጠቃሚነትም ያልነበራቸው የኢፌዴሪ ህገ መንግስት ከመጣ በኋላ በማዕከልም የመሳተፍም የመጠቀምም እድል ያገኙበት ነው። ስለዚህ ያለፈውንም የተዛባ ግንኙነት በማረም በመልካም ግንኙነት መኖር እንዳለብን የሚያመላክት ነው። ዛሬ ላይም ሆነን ደግሞ ህገ መንግስቱ በማናቸውም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ እንድንሳተፍ ሀሳባችንን እንድንገልጽ ያደረገ ነው። መሰረታዊ ጉዳዮችን የያዘ በመሆኑ ያለፈውንም የአሁኑንም የወደፊቱንም የሚመለከት በመሆኑ ህገ መንግስታችን ተራማጅ ህገ መንግስት ነው።
ከዚህ ከህገ መንግስቱ ልዩ ባህሪያት ተነስተን ይሄ መተላለፍ አለበት፣ ለህብረተሰቡ ማድረግ የሚገባው፣ መጠበቅ የሚገባው ወይም ማከናወን የሚገባው ተግባር ካለ?
ህገ መንግስታችንን የበለጠ ወደ ተግባር ለማውረድ የሀገራዊ ግንባታ ሂደቱም የተጠናቀቀ አይደለም። የዲሞክራሲ ስርዓት ግንባታ ሂደቱም ቀጣይነት ያለው ነው። ስለዚህ አሁንም ህገ መንግስታችንን ህይወት ልንሰጠው የምንችለው የሀገራዊ ግንባታ ሂደቱን አጠናክረን በመቀጠል ሂደት ነው። ለዚህም ሁላችንም እያንዳንዱ ዜጋ፣ የመንግስት አካላትም፣ ህብረተሰቡም ህገ መንግስቱን በማክበር በማስከበር የራሱን ሚናና ድርሻ መወጣት ይኖርበታል። ከግለሰብ ጀምሮ አንዱ ህገ መንግስታችን የሚጠይቀው ዲሞክራሲ ነው። ዲሞክራሲ ባህል ነው። ይሄ ባህል ከሚኖረን እርስ በርስ ግንኙነት ከቤት አካባቢ፣ ከስራ ቦታ፣ በጋራ መገልገያዎች አካባቢ፣ በተለያዩ ቦታዎች ላይ ዲሞክራሲያዊ የሆነ ግንኙነት እንዲኖረን ማድረግ፣ ይህን የዲሞክራሲ ባህል የስነ ዜጋም ጥሩ መልካም ስነ ምግባር ያላቸው ዜጎቻችንንም በማበራከት፣ በተለይም ደግሞ ህገ መንግስቱን በማክበር በማስከበር ተግባራዊ በማድረግ ትልቅ ኃላፊነት ከሁላችንም ይጠበቃልና ይህንን የሀገራዊ ግንባታ ህገ መንግስታችንን ተግባራዊ ማድረግ በመሬት ላይ በህይወት እንዲኖር ማድረግ ይጠበቅብናል ብዬ አስቀምጣለሁ።
እንግዲህ እንግዶችን በጣም ነው የማመሰግነው። ጊዜያችሁ ሰውታችሁ ያላችሁን በህገ መንግስቱ ዙሪያ የተነሱ ጥያቄዎችን ለመመለስ ዝግጁ ሆናችሁ መጥታችሁ ለሰጣችሁ ማብራሪያ በጣም ነው የማመሰግነው። ክቡራን ተመልካቾቻችን፣ እስካሁን የነበረን ቆይታ በህገ መንግስቱ ዋና ዋና ለየት ያሉ ባህሪያት ዙሪያ ከባለሙያዎች ጋር ያደረግነው ውይይት ነበር። በዚህ ውይይት የህገ መንግስታችንን ዋና ዋና ባህሪያትን እና ለየት የሚያደርጉትን የተገነዘብን ይመስለናል። ስለነበረን ቆይታ እናመሰግናለን። መልካም ቆይታ።